ይኸውላችሁ ስጋ እየበላን ሰነበትን። አሁን ደግሞ ቀለል ያለ ምግብ ብንበላ ጥሩ ነው ለሰውነታችን። አሳ ደግሞ በሳምንት አንድ ቀን መብላት ይገባናል። ይሄ ነው የምለው። ይሄ የሚመስል ሳህን ሰርቻለሁኝ። ሰላም ሰላም የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። እንደገና ለማታውቁኝ ጽጌ ቲዩብ ነኝ። ይኸውላችሁ ዛሬ ይዤላችሁ የመጣሁት ይህንን የአሳ የሲቺሊያ pesce spada ይባላል። ይህንን ሰርቼ መጥቻለሁ። አሁን እንዴትና እንዴት አድርጌ እንደሰራሁት አብረን እንስራ። እዚህ በቅድሚያ የሚያስፈልግን ነገሮች ማለት ቅጠላ ቅጠሎቹን ከጓሬ ይኸው ልቆርጥ መጥቻለሁኝ። እዚህ የምቆርጠው ያለሁት ሜንታ ነው። ይቅርታ በአንድ እጄ እየቆረጥኩ በአንድ እጄ እየቀረጽኩ ስለሆንኩ ነው። ያው ይሄ ሜንታ ያለፈ የተተከለ ነው። ያው አሁን ፀሐይ እየመጣ ስለሆነ እየበቀለን ያለው። የሁላችሁ ሜንታችን ያስፈልገናል። ያው ቆንጆ ሜንታዎች ናቸው፣ ገና እምቡጦች። እዚህ ደግሞ ጦስኝ ነው። ያው ይሄ የሀገራችን ጦስኝ ነው። ፍሬው ከኢትዮጵያ ነው ይዤ የመጣሁት፣ ቆይቷል። እዛው በቃ በብርድ ጊዜም ቢሞትም ተመልሶ ያብባል። ያውላችሁ አበባዎቹም ወጥተዋል። ይህም ጦስኝ ይኸውላችሁ፣ ጦስኝ ታውቃላችሁ ለስንት ነገር ይጠቅማል። ያው በፈረንጆች oregano ነው የሚሉት፣ በጣሊያን oregano፣ በእንግሊዝም oregano መሰለኝ። ይህም ያስፈልገናል። እዚህ ደግሞ ሰላጣ ነው፣ ሪኬታ የሚባለው፣ በጣሊያንኛ ያው ሩኮላ ነው የሚባለው። ለፔስቶ ለምናምን በብዙ ነገር ጠቀምበታለሁ። አገራችን ግን አላየሁትም፣ እኔ አላውቀውም፣ ወይም ስሙን ስለማናውቅ ይሆናል እንጂ ብዙ አይነት ቅጠሎች አሉ እኛ ሀገር። እና ይሄ ሪኬታ ወይም ሩኮላ በጣም የሚጣፍጥ ሰላጣ ነው። ይህን እናደርጋለን ማለት ነው። ያው ለሰላጣ እጠቀምበታለሁ። እዚያው ይዣለሁኝ። አሁን ሰብስቤ የሚበቃኝን ቆርጫለሁ። አሁን እቤት ውስጥ ያው አምጥቻለሁኝ። አሁን አጣጥቤ ከታትፌ አስተካክዬ አቀርባለሁ ማለት ነው። ይዤ የቀረብኩት አሳ፣ ሜንታ፣ ጦስኝ፣ ቲማቲም፣ ትናንሽ ቲማቲም ማለት ነው፣ ካፕሪ፣ ጨው፣ የአዝማሪኖ የተፈጨ የጥብስ ቅጠል ማለት ነው፣ የወይራ ፍሬዎች ሁለት አይነቱ፣ ዘይት፣ የሱፍ ዘይት እና ነጭ ሽንኩርት። አሁን ወደ አሰራራችን እንሂድ። እዚህ መጥበሻዬን ጥጃለሁ። ነጭ ሽንኩርቱ ሳንከትፈው ነው የምንጨምረው እዛ ማለት ነው። እና ዘይቱን እንጨምራለን። ያው ዘይቷን ልኳ እንዲያደርጉላችሁ የሱፍ ዘይት ነው። አሁን እስኪሞቅ እንጠብቃለን። ያው አሁን ዘይታችን ግሏል። ነጭ ሽንኩርቱን አያችሁት አይደለ? እንዴት እንደሆነ እንደዚህ እንዳለች። አሁን አሳውን እጨምራለሁ ማለት ነው። እንደዚህ እንዳለ ከድኜዋለሁ፣ ምክንያቱም ዘይቱ እንዳይንጠባጠብ ነው። አሁን ቀስ አድርገን እናዞረዋለን። እንዲህ እናደርጋለን። ለ3 ደቂቃ እናቆየዋለን ማለት ነው። አሁን የምናደርገው ጦስኙ እዚህ በአንድ በኩል ነው የማደርገው።
እንዲህ እናዞርና እንዲህ አድርገን እንዲህ ይሆናል። ሜንታው ደግሞ እንጨምራለን። አሁን ትንሽ እንደዚህ እናማስለዋለን ማለት ነው። ዳር አስይዘን እንዲህ ትንሽ መብሰል አለበት። አያችሁት ውሃው ይኸውላችሁ እንዲህ እናደርገዋለን። እንደዚህ በስልና አሁን የምናደርገው ትንሽ የጨው ነው የምናደርገው፣ ምክንያቱም አሳ ብዙ ጨው እንዲኖርበት አይፈቀድም። ትንሽ እንደውም ይበቃል። እንደዚህ ይሄ የጥብስ ቅጠል ነው፣ የተፈጨ ዱቄት ነው። እንዲህ እናደርጋለን። አሁን ቲማቲሞቹን እጨምራለሁ ማለት ነው። አሁን እንከድነዋለን። ያው አሁን ቀስ አድርገን እንገለብጠዋለን ማለት ነው። እንዲህ አድርገን አሁን የምናደርገው ካፕሪ የሚባለው ይሄን እንጨምራለን። ከዛ olive ም ሁለት አይነቱ ማለት የወይራ ፍሬው እንዲህ እናደርጋለን ማለት ነው። ከዛ እንደዚህ ሆኖ አንድ ለ10 ደቂቃ እንተዋለን። በቃ ቀለል ያለ ምግብ። ይኸው አሁን ትንሽ ልክደነው። በቃ እንደዚህ በቃ ትንሽ አሁን እሳቱን ቀንሻለሁ። አንድ 2 ደቂቃ ልቆይበት። ይኸውላችሁ አሳችን አሁን አጠፋለሁኝ። እዚህ ላይ ያቀረብኩት ሰላጣ ብቻ ነው። የሪኬታ የሚባለው ሰላጣም እዚህ ማሳያችሁ ያው ሎሚ እና ጨው፣ ትንሽ ቁንዶ በርበሬ አድርጌበታለሁ። አሁን ዘይት አደርግበታለሁ። አሁን ይሄን የበጠበጥኩት እዚህ ሰላጣው ላይ አደርጋለሁ ማለት ነው። ይቅርታ በአንድ እጄ እየቀረጽኩ ስለሆንኩ ነው። ይኸው እንዲህ አደርጋለሁ። እዚህ ላይ ይቅርታ ድምፁን አጥፍቼው ነበረ። ያው ሳህናችን ያው pesce spada አስተካክያለሁኝ። በ like በ share ለምትተባበሩኝ እንዲሁም ጊዜያችሁን ወስዳችሁ ለምትመለከቱኝ እጅግ በጣም አመሰግናለሁ። አዲስ ለምትመጡም እንኳን ደህና መጣችሁ ላለሁኝ። አገራችን ሰላም ያርግልን። ሰላምን ለመላው ዓለም እመኛለሁኝ። ያለሁ ለሁለት ሰው አካፍላለሁ ማለት ነው፣ ለእኔና ለባለቤቴ። እንዲህ አድርጌ አስተካክያለሁ። ለእኔም ለባለቤቴ ያው ቀለል ያለ እንደዚህ አይነት ራት ብትሰሩ ጥሩ ነው እላለሁኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ዋሉልኝ፣ ደህና አምሹልኝ። ቻው ቻው።